ህጻናት እጅ እንዳላቸው የሚያውቁት በአማካኝ 3 ወር ላይ እንደሆነ ያውቃሉ? እነዚህ ልጆች ተመልከቷቸው፣ አያሳዝኑ? እጃቸውን በጣም ያፍታታሉ፣ በጣም ያዩታል፣ ይገረሙበታልና እጃቸውን discover የሚያደርጉበት ትክክለኛ እድሜ 3 ወር ላይ ነው። ታዲያ 3 ወር ህፃን ልጅ ምን አይነት የእድገት ደረጃዎችን ያሳያል? ወይም የ3 ወር ህፃን ልጅ developmental milestone የሚባሉ አሉ። በእያንዳንዱ ክፍልፋዮች የምናያቸው እነዚህን ዛሬ ነግራችኋለሁ። እስከ መጨረሻ ቪዲዮ ተመልከቱ። ጤና ይስጥልን፣ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ 3 ወር ህፃን ልጅ የእድገት ደረጃዎች እናያለን። 3 ወር ላይ ምን ምን እንጠብቃለን? ህፃናት ደግሞ በተለይ አእምሯቸው በደንብ እንዲያድግ ሶስት መሰረታዊ የሚባሉ ነገሮች ያስፈልጓቸዋል። እነዚህ መሰረታዊ የሚባሉ ዋና ዋና እንክብካቤዎችን መጨረሻ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ጥያቄ ካላችሁ comment ላይ አስፍሩልን። ምናልባት ለዚህ ብሩህ ኪድስ ዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክት ተጭናችሁ ቤተሰብ እንድትሆኑ ተጋብዛችኋል። የህፃናት እድገት ብዙ አይነት ነገሮች ላይ ይመሰረታል። በተለይ ደግሞ ቤት ውስጥ የሚደረጉ ማንኛውም እንክብካቤዎች፣ በተፈጥሮ የሚመጡ ባህሪያቶች፣ እንዲሁም ደግሞ በጂን ውስጥ የሚያገኛቸው የእናት የአባት እድገት ደረጃዎች እና color ኦች ብዙ ነገሮችን ይወስናሉ። ስለዚህ የእድገት ደረጃዎችን ስንከፋፍላቸው በዋነኝነት ሶስት ዋና ዋና ነገሮች አሉ፣ 3 ወር ላይ የምንጠብቃቸው ማለት ነው። የመጀመሪያው gross motor ወይም አካላዊ ጥንካሬ ወይም gross motor milestone የሚባሉ አሉ። ይህ ለምሳሌ የመጀመሪያው step የምንጠብቀው አንገታቸውን መደገፍ ነው። አንገታቸውን 3 ወር ላይ እንዲደግፉ expect እናደርጋለን። ከዛ በተጨማሪ ደግሞ ልክ 3 ወር ላይ በሆዳቸው ስታስተኟቸው እጃቸውን ተደግፈው ቀና ማለት አለባቸው። ይህ አንገታቸውም ደረታቸውም ትከሻቸውም በትክክል እየሰራ መሆኑን check የምናደርግበት milestone ነው። ሁለተኛው ነገር ደግሞ እንዳልኳችሁ እጃቸውን explore የሚያደርጉበት፣ እጅ እንዳላቸው ራሱ የሚያውቁበትና በእጃቸው ነገሮችን መያዝ የሚጀምሩበት ነው። ስለዚህ 3 ወር ላይ እጃቸውን ያፍታታሉ። መጀመሪያ ህፃናት ሲወለዱ አስተውላችሁ ከሆነ እጃቸው ሁልጊዜ ጭምድድ ያለ፣ ሁሉ ነገር ብትሰጧቸው የሚይዙ አይነት ፍጥረቶች ናቸው። ይህ grasp reflex ይባላል። ተፈጥሯዊ ነው። ልክ 3 ወር ላይ እጃቸው መፍታታት ይጀምራል። ነገሮችን መያዝ መልቀቅ፣ መያዝ መልቀቅ ይጀምራሉ። ከዛ በተጨማሪ ደግሞ የአይናቸውና የእጃቸው coordination አንድ ላይ መናበብ ይጀምራል። ይህ eye hand coordination በአማካኝ 3 ወር ላይ የምንጠብቀው ነው። ሁለተኛው የእድገት ደረጃ ደግሞ የማህበራዊ ተግባቦት ብቃት ወይም social and communication skill ይባላል። ይህን ከመንገሬ በፊት አንድ አዲስ ነገር ልንገራችሁ። ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ የ24 ሰዓት ስራ ከጀመረ እነሆ 2 ወር አልፎታል። በዚህ ክሊኒክ እጅግ ዘመናዊ የሚባል የላቦራቶሪ መሳሪያዎች ያሉ ሲሆን በተለይ ከህፃናት እድገት ጋር የሚገናኙ እነ ቫይታሚን ዲ፣ የ iron፣ የ folate፣ የቫይታሚን B12 እንዲሁም ሌሎች ምርመሮች ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። ከዛ በተጨማሪ ደግሞ የአልትራሳውንድ አገልግሎት ከእሁድ እስከ እሁድ ከ4 ሰዓት ተኩል እስከ 9 ሰዓት ተኩል የምታገኙ ይሆናል። ስለዚህ ወደ ሁለተኛው የእድገት ደረጃዎች እንለፍ። ስለዚህ ሁለተኛ ላይ የምናየው የማህበራዊ ተግባቦታቸው ምን ይመስላል የሚለውን ይሆናል። የመጀመሪያው የማህበራዊ ተግባቦት skill የምንለው smile ማድረግ ወይም መሳቅ፣ በጣም መሳቅ ሳይሆን just smile ወይም ፈገግ ማለት፣ እሱን ነው የምንጠብቀው። ከዛ ደግሞ ደስታቸውን መግለጽ ይጀምራሉ። ደስተኛ ሲሆኑና ሲከፋቸው በትክክል ማወቅ ትችላላችሁ። ለሌላም ሰው ያንጸባርቃል፣ ስሜታቸውን በትክክል ያንጸባርቃሉ ማለት ነው። ከዛ በተጨማሪ ደግሞ እናት አባታቸውን በደንብ መለየት አለባቸው። እናት አባታቸውን በአይናቸው በደንብ መከተል አለባቸው። የሚያውቁትን ሰው፣ የሚያውቁትን ነገር በአይናቸው በደንብ ሊከተሉ ይገባል። Horizontally፣ vertically በደንብ መንቀሳቀስ አለባቸው። ምናልባት እናትን ወይ አባትን 3 ወር ላይ ምንም የማያውቁ ከሆነ፣ በአይናቸው የማይከተሉ ከሆነ፣ በተለይ ብርሃን እያሳያችሁ ብርሃን የማይከተሉ ከሆነ ምናልባት ምርመራ ሊያስፈልግ ይችላል እና ሐኪምን ማማከር የተሻለ ነው የሚሆነው። ሶስተኛው የእድገት ደረጃቸው ደግሞ የቋንቋና የንግግር የእድገት ደረጃ ይባላል። ይህ language and communication skill። እንግዲህ በዚህ 3 ወር ላይ ብዙ ቋንቋ አይለምዱም። ቢያንስ የሚጀምሯት ነገር ግን አለች። እሷ ምን ትባላለች? Cooing ይባላል። ያ ማለት አ፣ ኤ፣ ኡ። ተመልከቱት ይሄ ልጅ ቋንቋ እየተለማመደ ነው፣ እየተጫወተ አይደለም። ንግግር እየተለማመደ ነው። በዚህ ወቅት ወላጆች intervene ማድረግ አለባቸው። ያ ማለት actively ያን ድምፅ ሲያወጣ እናንተም encourage ማድረግ አለባችሁ፣ አብራችሁ ማለት አለባችሁ። ለምን መሰላችሁ? በዚህን ወቅት ልክ ከ3 ወር እስከ 6 ወር ባለው ጊዜ vocal reciprocal ይለምዳሉ። ያ ማለት ድምፅ እናንተ ስታሰሙ እነሱም ያችን ድምፅ መድገም ይጀምራሉ፣ ወይም ድግግሞሽን ኮፒ ማድረግን ይለምዳሉ። ስለዚህ እነሱ አ ሲሉ አብራችሁ አ፣ ኢ ሲሉ ኢ ካላላችሁ በኋላ አባባ ስትሉ አባባ ላይልላችሁ ይችላል። ስለዚህ በዚህ ወቅት intervene ማድረግ አለባችሁ፣ ወይም actively ከልጆቻችሁ ጋር መጫወት ይኖርባችኋል። Engage ማድረግ አለባችሁ። ይህ በጣም ወሳኝ ነገር ነው። ሌላው የተግባቦት ብቃታቸው ላይ የሚያውቁትን ሰዎች በአይን መከተል እና ደግሞ ልክ ስታጫወታቸው በደንብ interact ማድረግ አለባቸው፣ ወይም የጨዋታ ስሜትን መልመድ አለባቸው። ስለዚህ ያን የጨዋታ ስሜት ለማምጣት ደግሞ ከእናንተ ጋር የበለጠ ጊዜ ሊያሳልፉ ይገባል ማለት ነው። የሰው ልጅ 3 ወር ላይ ምን አይነት እድገትን አስመዝግቦ ነበረ? ምናልባት ይህን ቪዲዮ የምትመለከቱ እናቶች ካላችሁ የኔ ልጅ 3 ወር ላይ ይሄን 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 አድርጎ ነበር ብላችሁ ለሌሎችም ወላጆች ልምድ ስለሚሆን ብታካፍሉን ደስ ይለናል። Comment አድርጉልን። ከዚህ በተጨማሪ ደግሞ 6 ወር ላይ ያለው የህፃናት እድገት ምን ይመስላል፣ የ6 ወር ህፃናትስ ምን ምን ያሳያሉ የሚለው ነገር እንድሰራላችሁ ከፈለጋችሁ ከታች comment ላይ ስራልን ስራልን በሉ። በጣም ብዙ like ካገኛችሁ ቀጣይ ቪዲዮ ስለ 6 ወር ህፃን ልጅ ልሰራላችሁ እችላለሁ። ሌላው ቋንቋን በተመለከተ ልክ ከ3 ወር አልፎ 4 ወር፣ 6 ወር አካባቢ ደግሞ babbling የሚባል ነገር አለ። ይህን ልጅ ተመልከቱት።
ባባ ባባ፣ ታታ ታታ የሚመስሉ፣ አባባ አይደለም፣ just ባባ ታታ፣ እነዚህ consonant የምንላቸው አናባቢ ሳይሆን ተነባቢ ፊደሎችን መጥራት ይጀምራሉ። ታታታ ባባባ ዳዳዳ የሚመስሉ ነገሮችን ይላሉ። እነዚህ babbling ይባላሉ። በዚህ babbling ወቅት አሁንም ማድረግ ያለባችሁ ነገሮች ምንድን ነው? ልክ ያን babble ሲያደርጉ ወይም ሲሞክሩ አብራችሁ ማለት አለባችሁ፣ አብራችሁ መሳቅ አለባችሁ። ይህ interaction ለህፃናት በጣም ወሳኝ ነገር ነው። ቅድም መግቢያ ላይ እንዳልኳችሁ የህፃናት አእምሮ እንዲዳብር ሶስት መሰረታዊ ነገሮች ያስፈልጋሉ። እነዚህ ልንገራችሁ። የመጀመሪያው 3 ወር ላይ አእምሯቸው በደንብ እንዲዳብር የሚረዳው ነገር እንቅልፍ ነው። ብዙ ሰው እንቅልፍን ላያስተውለው ይችላል፣ ግን ህፃናት በትክክል መተኛት አለባቸው። ጨቅላ ህፃናት በአማካኝ ከ14 ሰዓት እስከ 18 ሰዓት ሊተኙ ይችላሉ። ከፍ እያሉ ሲሄዱ ደግሞ በአማካኝ ከ12 ሰዓት እስከ 14 ሰዓት ሊተኙ ይችላሉ። 3 ወር ላይ ያለ ልጅ በአማካኝ በቀን ውስጥ 12 ሰዓት እንዲተኛ ይመከራል። ለመሰላችሁ በእንቅልፍ ወቅት growth hormone የሚባል ከጭንቅላት የሚመረት ሆርሞን አለ። ያ ሆርሞን ቁመታችን እንዲጨምር፣ አይምሯችን size ኡ እያደገ እንዲሄድ፣ እየተረጋጋ እንዲሆንና ሰውነታቸው refreshed ሆኖ ወይም ታድሶ እንዲነሳ ይረዳቸዋል። ስለዚህ የመጀመሪያው 3 ወር ህፃን ልጅ በደንብ የሚያስፈልገው ነገር እንቅልፍ ነው። ሁለተኛው ለህፃናት አእምሮ በጣም ወሳኝ የሆነው ነገር ደግሞ ምግብ ነው። ከምግቦች ደግሞ best የምንለው የእናት ጡት ወተት እስከ 6 ወር ያስፈልጋቸዋል። ለመሰላችሁ የእናት ወተት እኛ best የምንለው ለአእምሯቸው በተለይ best የሚባለው አንድ ትልቅ ጥናት ነበረ። የእናት ወተት ጠብቶ ያደጉ ህጻናትና የጣሳ ወተትን ጠብቶ ያደጉ ህጻናትን ያነጻጸረ እና በዚህ ጥናት ላይ በሚገርም ሁኔታ የእናት ወተት ጠብቶ ያደጉ ህጻናት በተሻለ ሁኔታ አእምሯቸው የተሻለ IQ አሳይቷል። ስለዚህ አእምሯቸውን ለማሳደግ 6 ወር ላይ ወይም አንድ ዓመት ላይ አሳ ዘይት ከመጀመሪያችሁ በፊት የመጀመሪያ ማድረግ ያለባችሁ በቂ የሆነ የእናት ጡት ወተት እንዲያገኙ መርዳት ነው። ልክ 6 ወር ላይ ደግሞ ተጨማሪ ምግቦችን፣ አይምሮ የሚያዳብሩ ተጨማሪ ምግቦችን መመገብ። ምናልባት እነዛ ምግቦች የትኞቹ ናቸው ካላችሁ ደግሞ ከዚህ በፊት የሰራንላችሁ ብዙ ቪዲዮዎች አሉ። ወደኋላ ተመልሳችሁ እነዛ ቪዲዮ ማየት ትችላላችሁ። ሌላው እንቅልፍ ላይ የምነግራችሁ ነገር ደግሞ በምስሉ ላይ እንደምትመለከቱት ይህን ሰንጠረዥ መጠቀም ትችላላችሁ። በአማካኝ ህፃናት ምን ያህል ሰዓት ነው የሚተኙት የሚለው በየወራቱ በየእድሜው ስለሚከፋፍለው በዚህ መሰረት ልጆቻችሁ እንዲተኙ encourage አድርጓቸው። ሶስተኛው 3 ወር ላይ በጣም ወሳኝ የሆነ እንክብካቤ የወላጅ ፍቅርና ማነጋገር። እንዳልኳችሁ ቅድም የቋንቋ ይዘት ወይም የቋንቋ ቅርጽ ያለው ነገር ሲሞክሩ ህጻናት እዛ ላይ አብራችሁ መጫወት አለባችሁ። ሌላ አየውሽ ወይም peekaboo የምንለው ጨዋታ በብዛት የሚያውቁት ወደ 9 ወር አካባቢ ቢሆንም ቀድማችሁ ማጫወት ትችላላችሁ። ለምሳሌ እጃችሁን እየሸፈናችሁ ሊሆን ይችላል፣ ወይም በነጠላ ራሳችሁን እየሸፈናችሁ ሊሆን ይችላል። ወይም ደግሞ አንድ ህፃን ከተኛ በኋላ ይህ ነገር እንኳን ልብሱ ፊቱን ቢሸፍነው በእግሩ በደንብ እንዲያነሳው ፊቱን እየሸፈናችሁ፣ በእጁ እንዲያነሳው ፊቱን እየሸፈናችሁ ያነሳችሁ ይህ አይነት ጨዋታ እጃቸውን እንዲፍታታ እንዲሁም የሆነ ነገር እንኳን ቢያፍናቸው ቢሸፍናቸው ማንሳት እንዲችሉ እጃቸውን እግራቸውን ያሰራላቸዋል። እና እንደዚህ ጨዋታዎችን creative የሆናችሁ ልጆቻችሁን በደንብ አጫውቱ። እንክብካቤ በጣም የሚያስፈልጋቸው ወር ነው 3 ወር ላይ። ይህንን እንድታደርጉ እመክራችኋለሁ። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። በነገራችን ላይ እኛ ሀገር አልተለመደም እንጂ ህፃናት ገና እንደተወለዱ አምስተኛ ቀን፣ አንድ ወር ላይ፣ 3 ወር ላይ፣ 6 ወር ላይ፣ 9 ወር ላይ፣ አንድ ዓመት ላይ የእድገት ክትትል ያስፈልጋቸዋል። እና ምናልባት የእድገት ክትትል የምትፈልጉ ሰዎች ካላችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። ጦር ኃይሎች አጉስታ ድልድይ ወይም አጉስታ መታጠፊያ ላይ ያገኙናል። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ እንባላለን። መልካም ጊዜ።